አክብሮታይ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ የመከላከያ ሰራዊቱ አባል የጎንደር አካባቢ ተወላጅ ወንድሙ የፋኖ ኃይሎችን ተቀላቅሎም እርሱ ደግሞ በኦሮሞ ነጻነት ሰራዊት ተማርኳል። ይህ በእንዲህ እንዳለ የነጻነት ሰራዊቱ በከተማዋ በአስተዳደሩ ላይ ጥቃት ፈጽሞ ጉዳት ማድረሱ ተሰምቷል። በስፋት የምንመለከተው ቀዳሚ መረጃችን ይሆናል። ለወልቃይት ነጻነት የፋኖ ኃይሎችን ትግል አንፈልግም ሲሉ በአካባቢው የተሾሙት አስተዳዳሪ ገለጹ። የኮሎኔል ደመቀ ዘውዱ አስተዳደር የሚሰራው ለብልጽግና ፓርቲ መሆኑን አረጋግጦም የፋኖ ኃይሎች እንዲያውኩን አንፈቅድም፣ ወደ ሰላም እንዲመጡ ነው የምንነግራቸው ሲሉም ተናግሯል። ይህንንም ትሰማላችሁ። በአማራ ክልል ሰሜን ወሎ ዞን የ154 አርሶ አደሮች የተሰበሰበ ሰብል በእሳት ወደመ። በዚሁ ዞን ህጻናትን ጨምሮ በርካቶች በረሃብ ምክንያት መሞታቸውን ደግሞ ጥናት አረጋግጧል። ተጨማሪ ያለን። በኢትዮጵያ በመሬት መንቀጥቀጡ ሳቢያ 37 ትምህርት ቤቶች በከፊልና ሙሉ ለሙሉ መውደማቸው ተገለጸም። ትናንት በሀገሪቱ ሰማይ ላይ ሲንቀሳቀሱ የታዩት የሚበሩ ቁስ አካላትን በተመለከተም ተቋማትና ባለሙያዎች ምላሽ ሰጥተውበታል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞ የመሬት መንቀጥቀጡ በግድቡ ላይ አደረሰ ስላሉት ጉዳት ጭምር ተናግሯል። በስፋት የምንመለከተው ሌላኛው ጉዳያችን ይሆናል። አምራች እና ላኪ ኩባንያዎች ስጋ ወደ ውጭ መላክ አቋረጡ። ትናንት ነዳጅ ተወደደ የምትሉ ባንዳ ናችሁ ተብለው በነለገሰ ቱሉ የተሰየሙት የአዲስ አበባ ነዋሪዎች ደግሞ እንኳን የነዳጅ ዋጋ ጨምሮ እንዲሁም በቀን አንዴ ነው የምንበላው ሲሉ ተደምጧል። እናንተም ታደምጡታላችሁ። በአሜሪካ ሎስ አንጀለስ በተከሰተው የሰደድ እሳት 10,000 የሚጠጉ መኖሪያ ቤቶችና ህንፃዎች ተቃጥሏል። በእሳት አደጋው የደረሰው የኢኮኖሚ ጉዳትም ወደ 150 ቢሊዮን ዶላር ከፍ ማለቱ ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የመከላከያ ሰራዊቱ አባል የጎንደር አካባቢ ተወላጅ ወንድሙ የፋኖ ኃይሎችን ተቀላቅሎ እርሱ ደግሞ በኦሮሞ ነጻነት ሰራዊት ተማርኳል። ይህ በእንዲህ እንዳለ የነጻነት ሰራዊቱ በከተማ በአስተዳደሩ ላይ ጥቃት ፈጽሞ ጉዳት ማድረሱ ሰምቷል። የአብይ አህመድ ስርዓት በሀገሪቱ ያዋለዳቸው የእርስ በርስ ጦርነቶች አንዱ ማሳያ ወጣት ቀጥ ያለው ገብሬ ካሳ ነው። ይህ ጎንደር አካባቢ ተወልዶ ወደ ቡልቡላ ማሰልጠኛም ተወስዶም በትግራይም በምዕራብና ማዕከላዊ ኦሮሚያ የእርስ በርስ ጦርነቶችም እንዲሳተፍ የተደረገው ወጣት ወንድሙ ደግሞ የፋኖ ኃይሎችን ተቀላቅሎ እየተዋጋ ስለመሆኑ ይገልጻል። አንድ ሻለቃ በኦሮሞ ነጻነት ሰራዊት ተበላብን ያሉ አዛዦቹም ከ40 በላይ የኛ ሬጅመንት አባላትን ለተልኮ እያዘጋጁን እያለም በነጻነት ሰራዊቱ ጥቃት ተከፍቶብን ሶስት ብቻ ወጣን ሲልም ያስረዳል። በሀገሪቱ ለሚቀርቡ ፖለቲካዊ ጥያቄዎችና ለተፈጠረው ፖለቲካዊ ቀውስ ፖለቲካዊ መፍትሄን መስጠትን አሻፈሬ ብሎም የመከላከያ ሰራዊቱን መስዋዕትነት እያስከፈለ የቀጠለው የብልጽግናው አገዛዝ ለአራት ኪሎ መንበር መጽናት ከምስራቅ አርሲ ከዘመተው ቡዙናና ከምዕራብ ሸዋ ለሰራዊቱ ከተመለመለው ሴና ነጋራ ጋር ሆኖ ይዋጋ ዘንድ የተገደደው ወጣቱ አዛዦቹ ሹሩቤው ሸኔ እጅ ሰጥቶ አልቋል ይሉናል፣ ግን ብዙ ጓዶቻችንን አጣን ሲልም ይገልጻል።
የተወለድኩበት ቦታ ጎንደር ነው።
እዛ ኮረኔሉ ሰብስቦ ምን አለ? አሁን ግዳጅ ሹሩቤ ያለቀ ነው። ሹሩቤ እጅ እየሰጠ ነው አሉ። አሁን ለምን መከላከያ ገባው ነው እንጂ አልኩ። ሌላ ወንድሜም ፋኖ ነው።
ወንድሜ ፋኖ ነው።
የበርካታ የኢትዮጵያን ወጣቶች ታሪክ እንዲህ ያለ ነው። በቅርቡም በፋኖ ኃይሎች የተማረኩ ታዳጊ የሰራዊቱ አባላት ጭምር መሰል ታሪክን ማጋራታቸው የሚታወስ ነው። እነዚህ የመከላከያ ሰራዊቱ አባላት በታጣቂዎች በየዕለቱ ከሚደርስባቸው ጥቃት ባሻገርም አገዛዙ እንደ ፋግታ ለኮማ ባሉ ቦታዎች ላይ በምርኮ ተይዘው በሚገኙበት ቤት ውስጥ በድሮን እንደገደላቸው ጭምር የሚዘነጋ አይሆንም። የሆኖ ሆኖ በኦሮሚያ ክልል የኦሮሞ ነጻነት ሰራዊት ቾሚና ካዮ ሲል የጠራው ዘመቻ አሁንም እንደቀጠለ ይገኛል። ከሰሞኑ ከተፈጸሙ ጥቃቶች ውስጥ አንዱ ደግሞ በምስራቅ ወለጋ መቀመጫ ነቀምቴ የደረሰው የሚጠቀስ ነው። በከተማዋ ቀበሌ 4 የጉቶ ጉዳ ወረዳ አስተዳደር ላይ የተፈጸመውን የቦምብ ጥቃት ተከትሎም በስፍራው የነበሩ የብልጽግናው መንግስት አመራርና ሰራተኞች ላይ ጉዳት መድረሱም ተነግሯል። የጉዳት መጠኑ ግን በውል አልታወቀም።
ለወልቃይት ነጻነት የፋኖ ኃይሎችን ትግል አንፈልግም ሲሉ በአካባቢው የተሾሙት አስተዳዳሪ ገለጹ። የኮሎኔል ደመቀ ዘውዱ አስተዳደር የሚሰራው ለብልጽግና ፓርቲ መሆኑን አረጋግጠው የፋኖ ኃይሎች እንዲያውኩን አንፈቅድም፣ ወደ ሰላም እንዲመጡ ነው የምንነግራቸው ሲሉም ገልጿል። በቅርቡ በተለያየ ዙር በወልቃይት ቀጠና በመከላከያ ሰራዊቱ የሚሰለጥኑ የተከዜ ዘብ የሚል ስያሜ የተሰጣቸው የሚሊሻ አባላት ጉዳይ መነጋገሪያ ሆኖ መሰንበቱ የሚታወስ ነው። መከላከያን በወልቃይት መንካት ቀይ መስመራችን ነው የሚለው የነ ኮሎኔል ደመቀ ዘውዱ የብልጽግናው መንግስት አስተዳደር ከፋኖ ኃይሎች ጋር በተለያዩ ጊዜያት መዋጋቱም እንደዚሁም የሚዋጉትን እነዚህን ሚሊሻዎችን በቀጠናው የሚያሰለጥኑት ብርጋዴር ጀነራል ሚልኬሳ ረጋሳም የተከዜ ዘብን የምናሰለጥነው ከመከላከያ ጋር እንዲሰራ ነው ሲሉ መግለጻቸውን መዘገባችንም የሚታወስ ነው።
ለሰራዊቱም አጋዥ ስለሆነ ይሄንን ስልጠና መስጠትና አካባቢውን ጸጥታ መቆጣጠር በራሱ በሚሊሻው አስፈላጊ በመሆኑ ከዚህ ጋር ተያይዞ ይሄ ግዳጅ በተጨማሪነት እየሰጠን እያደራጀን እየሄድን ያለ ነው።
አሁን ደግሞ በወልቃይትና አካባቢው አስተዳዳሪ ተደርገው በብልጽግናው መንግስት የተሾሙት አቶ አሸተ ደምለው እኛ የ27 ዓመት ጥያቄያችን ተመልሷል፣ የቀሩ ጉዳዮችንም ብልጽግና ፓርቲያችን አጀንዳ አድርጎ ይዟቸዋል። ስለሆነም የፋኖ ኃይሎች የሚያደርጉት የጦር መሳሪያ ትግልን አንሻም፣ በእኛ ቀጠና ገብተው እንዲያውኩን አንፈቅድም ሲሉ ተናግረዋል።
የአማራ ሕዝብ ጥያቄ ፀሐይ የሞቃቸው መንግስት ያወቃቸው ናቸው። ፓርቲያችንም recognition የሰጠባቸው ነፃ ወጥቶ አስተዳደሩ ከተመሰረተ ማግስት የመንግስትና የህዝብ የሰመረ መስተጋብርና ግንኙነት ተፈጥሯል። ይሄ በመኖሩ ሰላሙ አሁን በክልላችን የነበረው ወደዛ አካባቢ መጥቶ እንዳይታወክ ነፃ ለማውጣት እታገላለሁ የሚል ከሆነ ትግሉ ሰላማዊ ህጋዊ ሲሆን ነው የሚያምረው። ወንድም ወንድምህን እየገደልክ ግን ነፃ ማውጣት አይቻልም። ይሄ ነፃ የወጣን አካባቢ መልሰ መረበሽ ማወክ ግን ጥያቄው ማውሰብሰብ እንጂ እንዲመለስ አያደርገው።
የታሪካዊ ጠላቶቻችን መሿለኪያ የሆነውን ወልቃይትን ነጻ አድርገነዋል የሚሉት እኒህ አመራር የፋኖ ኃይሎችን ለመንግስት እጅ እንዲሰጡ ሲጠይቁም ነው የተሰሙት።
ጫካ ላይ ያሉ ታጣቂዎች አሁን ቢሆንም የሰላም አማራጩ ገብተው መመካከር፣ በሰላም ወደ ጠረጴዛ መምጣት ብልህነትም ነው።
በቀጠናው የብልጽግናው መንግስት በምክትል አስተዳዳሪነት የሾማቸው ኮሎኔል ደመቀ ዘውዱን ጨምሮም ቀድሞውንም የፋኖ ትግል ምክንያት አልባ ነው በሚል ያደረጉትና በኢትዮ ፎረም በኩል የቀረበው ንግግር የሚታወስ ሲሆን ዲያስፖራ ደጋፊዎቻቸው ግን የለም በ AI እየተቀነባበረ ነው እያሉ ስለ እርሳቸው እነሱ ይከላከሉ እንደነበር ከጥቂት ወራት በፊት የነበረ ትውስታም ነው። በአማራ ክልል ሰሜን ወሎ የ154 አርሶ አደሮች የተሰበሰበ ሰብል በእሳት ወደመም። በዚሁ ዞን ህጻናትን ጨምሮ በርካቶች በረሃብ ምክንያት መሞታቸውንም ጥናት አረጋግጧል። ክልሉ ባለፉት 4 ዓመታት ያገዛዙ የጦርነት ፕሮጀክት ማስፈጸሚያ ሆኖ እንደቀጠለ ነው። ከዚህ በተጨማሪም ረሃብ፣ መፈናቀልና ተፈጥሯዊ አደጋዎች እየተፈራረቁበት ቀጥሏል። ያገዛዙ ሰዎች ደግሞ ከዋድላው አደጋ ከቡግናው ረሃብ በላይ ሩሲያ ስንዴ አስገባች የሚለው ዜና ስማቸውን ማጥፋቱ አሳስቧቸው ውሏል። በሰሜን ወሎ ዋድላም በ11 ቀበሌዎች የሰብል ክምር ላይ ከፍተኛ የእሳት ቃጠሎ አጋጥሟል። ምክንያቱ አልታወቀም የተባለው የእሳት ቃጠሎ የ154 አርሶ አደሮችን የሰብል ክምር አውድሟል። አንድ የአካባቢው አርሶ አደር መነሻውን በውል አላወቅንም፣ ግን ከተቃጠለው ሰብል ውጭ ሌላ ምንም አዝመራ የለንም ሲሉ ነው የተደመጡት። ቃጠሎን ተከትሎ ቢያንስ 770 የሚሆኑ የህብረተሰብ ክፍሎች አመቱን ሙሉ የደከሙበትን ማሳ ተነጥቀዋልም ነው የተባለው። በደረሰው ቃጠሎ 4560 ኩንታል የሚሆን የእህል ክምር ጉዳት ደርሶበታል። በእርግጥ አሁን ምክንያቱ አልታወቀም ከተባለው ቃጠሎ አስቀድሞም በክልሉ በቀጠለው ጦርነት የአርሶ አደሮች ሰብል አገዛዙ በሚተኩሳቸው ከባድ መሳሪያዎች ሳቢያም በተለያዩ ስፍራዎች ላይ ቃጠሎ ደጋግሞ አጋጥሞታል። ክልሉ ውስጥ ዛሬም ረሃብ የዜጎችን ሕይወት እየነጠቀም ይገኛል። ከ4 አስርት ዓመታት በኋላም በኢትዮጵያ ረሃብ ዜጎችን ሲገድል ኢትዮጵያም የዓለም ትኩረትን በረሃብ በሚሞቱ ሰዎች ያገኘችው በብልጽግናው ዘመን ነው። ቢቢሲ በአማራ ክልል ሰሜን ወሎ ዞን ቦግና ወረዳ በተከሰተ ከፍተኛ የምግብ እጥረት የእናቶችና የህፃናት ህይወት ማለፉን በዳሰሳ ጥናት መረጋገጡን ይፋ አድርጓል። የወልዲያ ዩኒቨርሲቲ ባለሙያዎች ቡድን በቦግና ወረዳ አራት ቀበሌዎች ላይ ባደረገው ምልከታም ጤና ጣቢያ ባላቸው እነዚህ ቀበሌዎች እናቶችና ከ5 ዓመት በታች ያሉ ህጻናት በምግብ እጥረት መሞታቸውን አረጋግጧል። ይህ የጥናት ቡድን ወረዳው ከአንድ ዓመት በላይ በፋኖ ኃይሎች መያዙን ተከትሎም የብልጽግናው አገዛዝ አካባቢው ማዳበሪያን ጨምሮ የመድኃኒትና የሕክምና ግብዓቶች፣ የአምቡላንስ አገልግሎት፣ የባንክ አገልግሎት እንደዚሁም የሴፍትኔት እገዛዎች በሙሉ እንዲቋረጥ ስለማድረጉም ይፋ አድርጓል። ማስራብን፣ መክበብን፣ ጾታዊ ጥቃትን እንደ ጦር መሳሪያ በመጠቀም ታሪክ የሚዘክረው የብልጽግናው አገዛዝ በትግራይ ክልልም በኦሮሚያ በወለጋም ህዝብን ለማንበርከክ የተጠቀመባቸው እነዚህ መንገዶች በአማራ ክልልም የፋኖ ኃይሎች ይገኙባቸዋል ባላቸው ቦታዎች ላይ እየፈጸመው ቀጥሏል። በሰሜን ሸዋ ዞን ታጣቂዎች ይገኙባቸዋል፣ ሰልፍም አድርገውብኛል ያላቸውን አካባቢዎችን ኤሌክትሪክን ጨምሮ ከበርካታ አገልግሎቶች ጋር ካቆራረጣቸው ሰነባብቷል። በእርግጥ እንደ 77ቱ ድርቅ ሰው በረሃብ እየሞተ ነው ካላችሁ እስኪ 1 ሚሊዮን የሞተ ሰው አሳዩን ሲሉ የሀገሪቱ መሪዎች መናገራቸውም የቅርብ ጊዜ ትውስታ ነው።
ጦርነት ስንጀምር ታስታውሳላችሁ። ረሃብ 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 አሉ። እውነት ነው እንዴ? ከ6 ወር በኋላ የታለ የሞተ ሰው የተባለው የታለ ሲባል ማፈር ያመጣል። አንዳንዱ ከ77 ያልተናነሰ ድርቅ አለ፣ which means 1 ሚሊዮን ገደማ ሰው ይሞታል ማለት ነው። 1 ሚሊዮን ካልሞተ እየዋሸ ነው ያለው ሰው።
በኢትዮጵያ የመሬት መንቀጥቀጡ ሳቢያ 37 ትምህርት ቤቶች በከፊልና ሙሉ ለሙሉ ወደሙ። ትናንት በሀገሪቱ ሰማይ ላይ ሲንቀሳቀሱ የታዩት የሚያበሩ ቁስ አካላትን በተመለከተም ባለሙያዎችና ተቋማት ምላሽ ሰጥቷል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞ የመሬት መንቀጥቀጡ በግድቡ ላይ አደረሰ ስላሉት ጉዳት ጭምር ተናግሯል። ተፈጥሯዊ አደጋዎች ደጋግመው እየጎበኟት ባለችው ኢትዮጵያም የመሬት መንቀጥቀጥ ክስተቱ በተለይ ቁሳዊ ጉዳትን እያስከተለ ነው። በአፋር ክልል ጋቢ ዞን እየተከሰተ ባለው ተከታታይ የርዕደ መሬትም በሶስት ወረዳዎች ከሚገኙ ትምህርት ቤቶች ውስጥ 16 ትምህርት ቤቶች ሙሉ ለሙሉ ሲወድሙም 21 ትምህርት ቤቶች ደግሞ በከፊል ጉዳት እንደደረሰባቸው የክልሉ ትምህርት ቢሮ ይፋ አድርጓል። በአዋሽ ፈንታሌ፣ ዱለሳና ሀንሩካ ወረዳዎች በሚገኙ 37 ትምህርት ቤቶች ላይ ነው ጉዳቱ ያጋጠመው። በክልሉ ገቢረሱ ዞን ዱለሳና አዋሽ ፈንታሌ ወረዳዎች በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ የከሰም ግድብ ላይ ባለው የተንዳሆ ስኳር ፋብሪካ ላይ ከመካከለኛ እስከ ከፍተኛ ጉዳቶችን ያስከተሉ ትልልቅ አደጋዎች መድረሳቸውናም የድርጅቱ ኃይል ማከፋፈያ ህንፃ መፍረሱ ታውቋል። ይህንን ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ አረጋግጠዋል።
እስካሁን የጠፋ የሰውና የእንስሳት ሕይወት ባይኖርም በማህበራዊ አገልግሎት ተቋማት፣ በመንገዶችና በተለይም በከሰም ተንዳሆ የስኳር ፋብሪካ ላይ በተለያዩ ደረጃዎች የሚገለጽ ጉዳትና ውድመት እንደደረሰ ታውቋል።
ምክትል ጠቅላይ ሚኒስትሩ እንስሳት ላይ የደረሰ ጉዳት የለም ቢሉም ነዋሪዎች ግን እንስሳቶቻቸው እንደሞቱባቸው ነው የሚገልጹት።
እንጂ ይሄ ውሃ አይደለም፣ እሳት ነው።
እስካሁን ግን በሰው ላይ ምንም የደረሰ አደጋ የለም ማለት ንብረት ግን ወድሞባቸዋል።
የደረሰ አደጋ የለም። ንብረቱ በጣም በጣም ወድሞ
እንስሳቶቻችሁስ?
እንስሳው ደግሞ ግማሾቹ አንድ አምስት ከብት ሞቷል።
ይህ በእንዲህ እንዳለ ትናንት ምሽት በኢትዮጵያ ደቡብና ደቡብ ምዕራብ አካባቢዎች ላይ በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት መነጋገሪያ ሆኗል። በእርግጥ እነዚህ የቁስ አካላት በኬንያ ቱርካና፣ ማርሳቤት፣ ሞያሌ አካባቢ መታየታቸውም ታውቋል። የቁስ አካላቱ የጠፈር ፍርስራሾች ናቸው። በገጠሪቱ የሀገሪቱ የኬንያ ክፍል የድንበር አካባቢም ወድቋል። ሲወድቁም ከፍተኛ ድምፅ ተሰምቷል። ከሚያቃጥል ነገርም ጭስ ታይቷል። ሽታም ነበረው ሲሉ የኬንያ አንዳንድ የመገናኛ ብዙሃን ዘግቧል። ከሰሞኑ በኬንያ ማኩኒ ካውንቲ ሙኩኩ በተባለች ትንሽዬ መንደር ከሰማይ ወርዷል የተባለ 2.5 ሜትር ስፋት ያለውና 500 ኪሎ ግራም ክብደት ያለው ቁስ በርካቶችን አስደንግጦም ነበር። ትናንት በኢትዮጵያ ሰማይ ላይ የታዩት የእነዚህ አካላት ስብስብም የጠፈር ፍርስራሾች አሊያም የሚቲዮር አለቶች ይሆናሉ ሲሉም የኢትዮጵያ የስፔስ ሳይንስ ሶሳይቲ ባለሙያዎች ተናግሯል። የአውሮፓ ስፔስ ኤጀንሲ ደግሞ በኢትዮጵያ የታየው ክስተት ሰው ሰራሽ የጠፈር ቁስ ስብርባሪ ወደ ምድር ንፍቀ ክበብ ሲመለስ መሆኑን ገልጿል። ኤጀንሲው አክሎም ስብርባሪው የቻይናው ሺጂያን 19 ሊሆን እንደሚችል ጨምሮ አመልክቷል። በየዓመቱ ከ100 በላይ የሰው ሰራሽ የጠፈር ቁሶች ከቁጥጥር ውጭ ሆነው ወደ መሬት ይመለሳሉ ያለው የአውሮፓ ስፔስ ኤጀንሲም ይህም በየዓመቱ በመቶዎች ለሚቆጠሩ ክስተቶች መታየት ምክንያት ነው ሲል ነው ያሳወቀው።
አምራች እና ላኪ ኩባንያዎች ስጋ ወደ ውጭ መላክ አቋረጡም። ትናንት ነዳጅ ተወደደ የምትሉ ባንዳ ናችሁ ተብለው በነለገሰ ቱሉ የተሰየሙት ኢትዮጵያን ደግሞ እንኳን የነዳጅ ዋጋ ጨምሮ እንደዚሁም በቀን አንዴ ነው የምንበላው ሲሉ ተደምጧል። አገዛዙ እነ አይኤምኤፍ ለድሮን መሸመቻና ቤተ መንግስት መገንቢያ የሚያውለውን ብድር ሲሰጡት ከህዝብ የምትሰበስበውን ገቢ ማሳደግ አለብህ የሚለውን አንዱ ቅድመ ሁኔታቸው አድርገው ነው። ይህንን ተከትሎም ከተራ ዜጋ እስከ ባለ ሀብት በብልጽግናው መንግስት በሰበብ አስባቡ የሚጠየቀው ገንዘብ ክፉኛ እንዳማረረው ማህበረሰቡ ሲገልጽ መስማትም የተለመደ ነው። የዚህ ቀጣይ ክፍል ደግሞ የሰሞንኛው የነዳጅ ዋጋ ጭማሬ ነው። እነለገሰ ቱሉ አበልጽገናችሁ እያለ ነዳጅ ጨመራችሁ የምትሉን ባንዳ ናችሁ የሚሏቸው በፖለቲከኞቹ ቋንቋ የጠወለጉ የአዲስ አበባ ነዋሪዎች ግን እንኳን ነዳጅ ተጨምሮ እንደዚሁም መኖር አቅቶናል፣ በቀን አንዴ ነው የምንበላው ሲሉ ለሪፖርተር ተናግሯል።
በጣም ከባድ ነው። እንኳን ነዳጅ ተጨምሮ እንዲሁ ባለበት ሰዓት አልቻልንም። ከአቅማችን በላይ ነው። ልጆች ማስተማር አንችልም። ራሳችን በቀን አንዴ ነው የምንበላው። ምክንያቱም ከአቅማችን በላይ ምን ማድረግ ይቻላል?
ባለፈውም 10 ብር ከምናምን አሁንም 10 ብር በጣም ከባድ ሁኔታ ውስጥ ነው ያለነው። ነዳጅ ሁሉም ታክሲ ሹፌር ማለት ይቻላል ተስፋ ወደ መቁረጡ ገብቷል።
የብልጽግናው ገቢ የመሰብሰብ ሂደት አንደኛው መንገድ ደግሞ ግብር ነው። ትክክለኛውን ግብር መክፈል የየትኛውም ዜጋ ግዴታ መሆኑ እሙን ቢሆንም የሚጣለው ግብር ምሬትን ከመፍጠር አልፎ ኤክስፖርት እንዲቆም ማድረጉ ደግሞ ሌላኛው ገጽታ። የገቢዎች ሚኒስቴር በግምት በሚጥልባቸው ከፍተኛ ግብር የተነሳም ስጋ ወደ ውጭ የሚልኩ ኩባንያዎች ይህንን ማቋረጣቸው ተሰምቷል። በመቶ ሚሊዮኖች የሚቆጠር ግብር እንዲከፍሉ የተጠየቁ ኩባንያዎች መኖራቸውና በዚህ ሳቢያም አጠቃላይ ስጋ አምራችና ላኪ ኩባንያዎች ችግሩ እንዲስተካከል መንግስትን መጠየቃቸውን፣ አሁን ባለው አሰራር ግን ስጋ ወደ ውጭ ለመላክ እንደማይችሉም ይፋ አድርገዋል። ለኤክስፖርተሮች እንስሳት የሚያቀርቡ አካላት ከአርብቶ አደሮች እንስሳቱን ሲገዙም ከአርብቶ አደሩ የአኗኗር ሁኔታ አንጻር ለገዟቸው እንስሳት ከአርብቶ አደሮች ደረሰኝ አይቀርብላቸውም። አቅራቢዎቹም ያለ ደረሰኝ የገዟቸውን እንስሳትን ለውጭ ገበያ ለሚያቀርቡ ለባለ ኤክስፖርት ቄራ ኩባንያዎች ያለ ደረሰኝ ለመሸጥ ይገደዳሉ። ተገቢውን ደረሰኝ የማቅረቡ ችግር መነሻውም ከአርብቶ አደሩ የሚጀምር ይሆናል። በዚህ ሂደት ሶስት ኩባንያዎች በአሰራሩ በመቶ ሚሊዮኖች የሚገመት ግብር ክፈሉ የተባሉ ሲሆን ቀሪዎቹም በከፍተኛ ጫና የኤክስፖርት ስራው እንዳይቆም ሲሰሩ ቆይተዋል። ኩባንያዎቹ በዚህ ሳቢያ በደረሰኝ እንስሳት የሚያቀርብላቸው ባለማግኘታቸው ከትናንት ጀምሮ የስጋ ኤክስፖርት እንደቆመ ዋዜማ ዘግቧል። በዚህም በአገሪቱ በየቀኑ ከግማሽ ሚሊዮን የአሜሪካን ዶላር በላይ የሚጠጋ የውጭ ምንዛሬ የታጣ ሲሆን የውጭ መዳረሻ ገበያውን በሌሎች ተወዳዳሪ ሀገራት የመወሰድ ስጋት ውስጥ ገብቷል። በአሜሪካ ሎስ አንጀለስ የሰደድ እሳቱ ወደ 10,000 የሚጠጉ መኖሪያ ቤቶችና ሌሎች ህንፃዎችን አቃጥሏል። በእሳት አደጋው የደረሰው የኢኮኖሚ ጉዳት ደግሞ 150 ቢሊዮን ዶላር መድረሱ ተሰምቷል። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ አሁንም ከቁጥጥር ውጭ ሆኖም በሰውና በንብረት ላይ ጉዳት ማድረሱ እንደቀጠለ ነው። ሎስ አንጀለስን ከምስራቅና ከምዕራብ እያነደደ ያለው ሁለት ግዙፍ ሰደድ እሳት ወደ 10,000 የሚጠጉ መኖሪያ ቤቶችና ሌሎች ግንባታዎችን በልቷል ነው የተባለው። በዚህም በምስራቅ ፓሳዴ አቅራቢያ የሚገኘው እቶን እሳት ከ4000 እስከ 5000 የሚሆኑ መኖሪያ ቤቶችና ህንፃዎችን ማውደሙ ተነግሯል። በሳንታ ሞኒካና በማሊቡ መካከል ያለው የፓሊሳዴስ እሳት ደግሞም 5300 ገደማ መኖሪያ ቤቶችና ህንፃዎችን አውድሟል። በእሳት አደጋው ህይወታቸው ያለፈው ቁጥርም ወደ 10 ከፍ ማለቱ የተነገረ ሲሆን የሰደድ እሳቱ ካስከተለው ውድመት አንጻር የሟቾች ቁጥር ሊያሻቅብ እንደሚችልም ተገምቷል። አኩዌዘር የተባለው የግል የትንበያ ተቋም በእሳት አደጋው የደረሰው የኢኮኖሚ ውድመት ከ140 እስከ 150 ቢሊዮን ዶላር በላይ እንደሚሆንም ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያዘጋጀናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።